እዚህ ጋር ወደ አስማው ሲፋት ከመሄዳችን በፊት የአህባሾችን ተውሂድ እስቲ ትንሽ እንየው። من عجب العجاب አገራችን ኢትዮጵያ ዝም ብሎ ታሪክ ማውራት ሳይሆን ከማንም በላይ በተውሂድ ልትጎናጸፍ የሚገባት እሷው ነበረች አይደለች? ነበረች አልነበረች? አሁን ሽርክ የተስፋፋባት የት ነው? ኢትዮጵያ። የቢድዓ ንጉስ ማናት? ኢትዮጵያ። إنا لله وإنا إليه راجعون። እነዛ ምርጥ ሰዎች ሁለት ጊዜ የተሰደዱባት፣ ሐቅ የተነገረባት ሀገር፣ ከምንጩ የጠጣች ሀገር ዛሬ ምንም ምንጭ እንዳልደረሳት ትወናበዳለች። እነዛ ሙሽሪኮች ትላንት ሰሃባዎች ከሰሃባነት በፊት ምን ነበሩ? ሽርክ ላይ ነበሩ አይደል? አፈር መብላትን ድንጋይ ማምለክን ትተው የሁሉም ፈጣሪ አንድ አምላክ በማምለካቸው ምክንያት ነው አይደለም ወደዚህ ሀገር የተሰደዱት፣ ሀብት ንብረታቸውን ጥለው። አህባሹ ዑመር ምን ይላል? ይቀፈኛል። አሁን ዑመር ስል መቼም ሰው በስም አይደለም እንጂ ዑመርን የመሰለ የተውሂድ ሰው ዛሬ ፊልም actor ም ዑመር ይባላል። ተመልከትልኝ። ሙሽሪኩም ዑመር ይባላል። አህባሹ ዑመር ምን ይላቸዋል? ስማ።
ሌላው የሼህ አብዱላህ አልሐረሪይን ቀብር አላህ ቢገጥመንና ብናየው ልብሳችንን አውልቀን በተንከባለንበት፣ ግን አናገኘውም። አላህ ይሻልን ኢንሻአላህ። ወልይ ናቸው፣ እናንተ ባታውቋቸውም ዲኑን ቀጥ አድርገው ይዘው 100 ዓመት የኸደሙ፣ ተውሂድን ያሳወቁን፣ አላህ ከፈጠረው ፍጡር ከዓርሽ ከኩርሲ ከሰማይ እንደማይፈልግ በቦታ በአቅጣጫ እንደማይገለጽ ያስተማሩን ታላቅ ወልይ ናቸው። እሳቸውን ብናገኛቸው ኑሮ የቀብራቸውን አፈር ብናገኘው እንመገበው ነበር፣ እንደ ምግብ እንጠጣው ነበር። ነገር ግን ምን ታደርጉታላችሁ? አላህ ይሻለን።
اسمه من? ዑመር። إنا لله وإنا إليه راجعون። ልድገምላችሁ እስቲ ይሄን ኸቢስ ንግግር። ሌላው የሸህ አብዱላሂ አልሐረሪይን ቀብር አላህ ቢገጥመንና አለ፣ መቼኛ ቀብር ፈልጉ ተባል። ሐታ ለሞቱ ሰዎች ሄደን السلام عليكم يا أهل الديار፣ እናንተ የቀብር ባለቤቶች ሆይ ብለን ነው አይደለም ዱዓ የምናደርግላቸው። نسأل الله لنا ولكم العافية። ቀብራቸውን ቢገጥመንና ብናየው ልብሳችንን አውልቀን በተንከባለልንበት አለ። ይሄ የማን ባህሪ ነው? እነዛ የመካ ሙሽሪኮች ነበሩ አልነበሩም? ሐጅ እንፈጽማለን ብለው፣ ኡምራ ጠዋፍ እናደርጋለን ብለው፣ ወንጀል በሰራንበት ልብስ ጠዋፍ አናደርግም ብለው ከነዘከራቸው የጃሂል ኢባዳ ወንዶቹ በቀን ሴቶቹ በማታ ራቁታቸውን ይሄዳሉ። አላህ አዘዘበት አላዘዘም? አሁን በሱ ቤት ድካ ያለውን አምልኮ መስራቱ ነው። ራቁታችንን ልብሳችንን አውልቀን በተንከባለልንበት አለ። ላምጣላችሁ እዚህ ጋር ሌላ ማስረጃ። አማር ረዲየላሁ አንህ ተይሙም እንዴት እንደሚደረግ አላወቀም። መቼ? በጀናባ ሰዓት አፈሩ ላይ ሄዶ ተንከባለለ። ለምንድን ነው ይሄ? ለሰላት ነው አይደል? ለቀብር ለማጎብደድ አይደለም። ሀታ ለሰላት አፈር ላይ መንከባለል ልብስ ለብሶ እንኳን አልታዘዘም። የታዘዝነው ምንድን ነው? እንዲች አድርጎ አንዴ መምታት፣ ከዛስ እንዲህ ታደርጋለህ፣ እቺን ታብሳለህ፣ እቺን ከዛ ፊትህን አበቅ። እኛ ሰሚዕና ወአጣና ነው የምንለው አይደል? አፈር ላይ ካልተንከባለልን አለ። ምኑን? ራቁቱን። የወንድ ልጅ አውራ ይላሉ ደግሞ ፊቂህ ሲያስቀሩ ቀርተዋል ይባላል። ቀርቶባቸዋል እንጂ እነዚህ ምን ቀርተዋል? ቀርተናል ነው አይደል የሚሉት? ቀርቶባችኋል። መች ቀራችሁ? ቁም ነገሩን የወንድ ልጅ አውራው ተንብርቱስ ተጉልበቱ ነው ነው እንዴ? ለምንድን ነው ታዲያ አንተ ራቁትህን ሆነ ልብስህን አውልቀ አፈር ላይ መንከባለል ያማረ አህያ ይመስል? ይህን ነው ዲን ብለው ህዝቡን ሊያስተምሩት የሚፈልጉት። እነሱ እንደሚሉት እኛ ዘንድ ወልይ አይደለም አብደላ ሐረሬ፣ እነሱ እንደሚሉት አብደላ ሐረሬ ወልይ ነው እንበል። ወልይነቱ ለማን ነው? ወልይነቱ ለማን ነው? ለነብሱ። ሷሊህ ነው እንበል። ሷሊህነቱ ለማን ነው? ለነብሱ። ነቢዩ ሰለላሁ ዐለይሂ ወሰለም የእሳቸው ነቢይነት ለልጃቸው የሚጠቅም ቢሆን ኖሮ ምን ባላሏት? ፋጢመት ሆይ፣ ልብ በል፣ በጣም ነው የሚወዷት። ፋጢመት ሆይ ከዱንያ የፈለግሽውን ጠይቅኝ፣ በአኼራ ጉዳይ ነፍስሽን ከሳት አውጪ ነው ያሉት። እውነት ወልይ ቢሆን ወልይ ለመሆን ይጣራል እንጂ ወልይ ነው ያልከው ሰው ላይ አፈር ላይ መንከባለል፣ የትኛው ሶሃባ ነው ራቁቱን ሆኖ አፈር ላይ የተንደባለለው? እኛ ዘንድ ሶሃባዎች ማለት ቀይ መብራት ናቸው። ቀይ መብራት ናቸው። እነሱ ባልሄዱበት መንገድ አንሄድም። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ومن يشاقق الرسول አለ አላህ፣ መልእክተኛውን የሚጻረር የሆነ ሰው አለ፣ من بعد ما تبين له الهدى ቀጥተኛው መንገድ ከተገለጸለት በኋላ፣ ويتبع የሚከተል ሰው፣ غير سبيل المؤمنين ከአማኞቹ መንገድ ያለን መንገድ የሚከተል ሰው አለ። እነማን ናቸው አማኞቹ? ይሄ ቁርአን ሲወርድ ከመልእክተኛው አጠገብ ሆነው በሀብታቸው፣ በንብረታቸው፣ በነፍሳቸው ፊዳ ያደረጉት هم الصحابة። የትኛው ሶሃባ ነው አፈር ላይ ልብሱን አውልቆ የተንከባለለው? አህባሹ ዑመር ይሄን ከምላሱ ያወጣል፣ ግን አናገኘውም አለ። አላህ ይሻልንና ኢንሻአላህ። ውይ አላህ ይሻልን የሚባለው ለምንድን ነው? በአላህ አላህ ለደነገገው አምልኮ ነው አይደለም? አፈር ላይ ለመንደባለልማ እኮ ሄደ መንደባለል ትችላለህ። የትኛውም አፈር ምድር ሁሉ የእሱ ናት አይደለችም? ሄዶ ይንደባለል እንደ አህያ። ወልይ ናቸው አለ። ተመልከት፣ አንድን ሰው ወልይ ብሎ መመስከር ይቻላል እንዴ? አላህ ጥቅል ባህሪያቸውን ነው የተናገረው። ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون። እነዚህን ሊባሶች የለበሱ በጠቅላላ ወልይ ናቸው። ባላህ አምነው እሱን የፈሩ ሰዎች ወንድ፣ ሴት፣ ሕፃን፣ ትልቅ አላለም። ይሄም ባህሪ ያሟሉ ሰዎች ወልዮች ናቸው። ሰጣቸው ወልይነቱን። ወልይ ናቸው እናንተ ባታቋቸውም ዲኑን ቀጥ አድርገው ይዘው አለ። መሰከረ እንግዲህ በማያውቀው ነገር። 100 ዓመት የኸደሙ አለ። ስንት ነው ዓመቱ? አብደላህ ሐረሪ እድሜው ስንት ነው? መቼ ተወለደ? መቼ ሞተ? እሺ 100 ዓመት ሞልቶት ነው የሞተው እንበል። ከእናቱ አንቀልባ ከወረደባት ቀን ጀምሮ ዲን ከድሟል። ያውም ዲን አፍርሶ እኮ ነው የሄደው ሰውየው። ተመልከት غلو። አላህ ምን አለ? والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون። ከእናታችሁ ሆድ ምንም የማታውቁ ስትሆኑ አወጣችሁ። አብደላህ ሐረሪንም ጭምር ማለት ነው። ሶሃባዎችንም ጭምር ማለት ነው። ሶሃባዎችን ካልን አብደላህ ሐረሪማ ነው አይደለም? ከመጣ በኋላ ነው አይደለም? እዚህ ምድር ላይ እድሜ ያለው የለውም። አንድን ነገር ለማየት፣ ጆሮ ለመስማት፣ ለመገንዘብ፣ ልቦና ለመስራት 100 ዓመት የከደመ ብለው ሸለሙት። الكذب حرام ولو كان قليل። አይ 100 የሚባለው እኮ አናመሳስልም አይደል የሚሉት፣ 80ን ከ100 የሚያመሳስለው ማን ነው? ማን ነው? هم الأحباش ተውሂድን ያሳወቁን አለ። ተመልከት፣ እነሱ ዘንድ ተውሂድ ማለት ይሄ ነው። አላህ ከፈጠረው ፍጡር ከአርሽ፣ ከኩርሲ፣ ከሰማይ እንደማይፈልግ፣ በቦታ በአቅጣጫ እንደማይገለጽ ያስተማሩን ታላቅ ወልይ ናቸው አለ። ተመልከት፣ አላህ ከምን ከፍጡር ያስደነግጣል አያስደነግጥም? እነዚህ ወሃቢዮች እኮ አላህ ከፍጡር ይፈልጋል ይላሉ ይሉሃል። መቼ የት ላይ? ለነብሱ ያጸደቀውን ማጽደቅ ግዴታችን ነው አይደለም? الله أحد አለ። نعم أنت الأحد እንለዋለን። الله الصمد አለ። نعم أنت الصمد እንለዋለን። ያጸደቀውን አጸደቅንለት አላጸደቅንም? አጸደቅን። لم يلد ولم يولد አለ። ነፊ ያደረገ አላደረገም? አደረገ። نعم ለአንተ ልጅም የለህም፣ አልወለድክም፣ አልተወለድክም፣ ሚስትም የለህም ብለን ከሱ ላይ እናጸዳለን። ከአርሽ ከኩርሲ አይፈልግም ይሉሃል። ማስረጃውን ኢንሻአላህ አስማው ሲፋቱ ላይ በደንብ እንመጣበታለን። እሳቸውን ብናገኛቸው ኖሮ አለ፣ አላገኛቸውም። የቀብራቸውን አፈር ብናገኘው አለ እንመገበው ነበር አለ። አላህ አፈር ብሉ ብሎናል እንዴ? አላህ ብሉ ያለን የትኛውን ነው? ትከሉና ከመሬት ማወጣውን ብሉ ነው አይደል ያለው? የሰነፍ ስራ አፈር ሊበላ ጫት ይበላ የለ፣ ይሄን አደንዛዥ እጽ ይበላ የለ። አስለን እኮ ይሄ ምግብ የማን ነበር? ይሄ ጫት ፍየል ነበር አይደል የምትበላው? በፍየል ምግብ ተጫርተው አሁን ደግሞ አብቅሎ ማብላት ሲያቅታቸው ብናገኘው አፈሩንም በላው ነበር አለ። በምን ሊውጠው ነው? አይ በምን ሊውጠው ነው? ይሄ ነው አይደለም ቂልነት ማለት።
ሼክ ሙሐመድ ዘይን አደም አነህዊ ምን ብለው ነግረውኛል? ሱዳን ነበሩ እሳቸው ረዥም ጊዜ። እዛ ሱዳን ኤኔ ወልይ አፈር እያሉ ይቅማሉ አባቶች። ልጅ አፈር ሲበላ፣ ልጅ ነው አይደል አፈር የሚበላው? ተው ካካ ይሉታል ልጅየውን። የልጅ ባህሪ ነው አይደል አፈር መብላት። እሱን ካካ ብሎ አባትየው ሄዶ የወልይ አፈር ሲጋትልኝ ልጅ በተራው ምን አለው? ባባ ካካ፣ ይሄ ህፃን ነው አለው። ተመልከትልኝ፣ ተመልከትልኝ እነዚህን ቂሎች። ረበል ዓለሚን ዘምዘም ውሃ ጠጡ አለን እንጂ የጫት ሐውዛ ነው ይላሉ። ጫቱን ከነእንጨቱ ይዘፈዝፉታል። አላህ ያሳይ። ቷ ብሎ እንጨቱ እዛው እስኪበተን እሱን ይጠጡና ስክር ይሉልኛል። ሀድራ ላይ ነን። እንዲህ እኮ አዙሮ ደፍቶታል። ቀን ይውላል፣ ማታም ቢለዋል። በነገታው እያለ ከዚህ ላይ ስጋውን ይበላል። ጉንጫቸው ይሄ ጥርሳቸው ተሰነጣጥቆ አታየው ያሳዩሃል። የጥርሳቸው ይሄ መደቡ ማለት ነው፣ ጥርሱን የሚይዘው አካል በአረንጓዴና ፍየሎች ናቸው። ስታርዳቸው ምን የምታየው ብዙ ቅጠል ከመብላት ይሄን ገና ሳይታረድ ሳይሞት ታየዋለህ። ጫት የሚበላውን ሰውዬ ከስሩ መዳቡን አስለቅቆታል። ሸሪዓችን ተመልከት፣ ነብሳችንን በሚጎዳ ጉዳይ አላዘዘም። አስለን ደግሞ የት ይደርሳሉ የተባሉ የሙስሊም ልጆች ዛሬ ይኸው በጫት የተነሳ ምን ሆነዋል? ለሀገር ሸክም፣ ለዲን ሸክም። ቀጠለ ሰውየው፣ እንደ ምግብ እንጠጣው ነበር አለ። አፈር እኮ አይጠጣም። ተመልከት፣ አላህ ያሳይ። እንጠጣው ነበር አለ። ነገር ግን ምን ታደርጉታላችሁ? አላህ ይሻልንና አለ። አረ አላህ ይሻላችሁ፣ አላህ ሂዳያ ይስጣችሁ፣ አላህ ወደ ትክክለኛው የነቢያት ዲን ያስገባችሁ። ሽርክ የሚሰሩ ሰዎች አያሳዝኑ? ሰኞን ቀን ያመልካሉ፣ አይሞላላቸውም። እነዚህ የሚመለኩት ሰዎች لا يملكون شيئا፣ ያልመለከ ይሰጣል አይሰጥም አይደል?